ማንም የማይነግርሽ መራራ ሀቅ። በጣም ከባድ ስሜት ከሚባሉት አንደኛው የቀድሞ ፍቅረኛሽን ወይንም ደግሞ ex ሽን መርሳት ነው። ይሄ ትልቅ ጊዜ የሚወስድብሽ ነገርም ነው። እንዲሁ ዝም ብለሽ ከመሬት ተነስተሽ የምትረሺው ነገር አይደለም። በአንድ ጊዜ እዚህ የፍቅር ግንኙነት ውስጥ እንዳልገባሽ ሁሉ ዘለሽ በአንድ ጊዜ መውጣትም እጅግ በጣም አስቸጋሪ ነው። እያንዳንዱ ቀን እሱን እንድትፈልጊ፣ እያንዳንዱ ቀን ለሱ በፍቅር እንድትወድቂ እያደረገ ይሄው ዛሬ ላይ ደግሞ እሱን ለመርሳት ተቸገርሽ። ይሄውልሽ አእምሯችን በባህሪው ይላመዳል። በድግግሞሽ አንድ ሰው ሱስ ይሆንብናል። ለዛም በአንድ ጊዜ ፈጥነሽ ሰውን መርሳት ዳገት የሚሆንብሽ። ነገር ግን አሁን የምነግርሽ እነዚህ ሚስጥሮች የቀድሞ ፍቅረኛሽን ማስታወስ አይደለም ከናንካቴው እንድትረሺው እንደሚያደርጉሽ አልጠራጠርም። ቁጥር 1፣ የምትፈልጊውን ነገር አድርጊ። ምን ማለት ነው የምትፈልጊውን ማለት ካልሽኝ፣ እሱም መለመን ነው የምትፈልጊው ከሆነ ሂጂና ለምኚው። እሱም ማናገር ከሆነ ሂጂና አናግሪው። ስልክ ደውይለት፣ ከፈለገ ጆሮሽ ላይ ይዝው። ሲሰድብሽም ዝም ብለሽ ስሚ፣ ተለማመጪው። ውስጥሽ እስኪደክም ድረስ እንደዛ ማድረግሽን ቀጥይ። በሚሄድበት ቦታ ሁሉ ተከታዩ፣ እሱን እሱን በይ። ውስጥሽ እያለሽ ያለው ያንን ከሆነ ለማድረግ በፍጹም ወደኋላ እንዳትይ። ከዛስ ምን ይፈጠራል ካልሽኝ፣ ጭንቅላትሽ እሱ ያንቺ እንዳልሆነ እያመነ እየደከመው እየተቀበለው ይመጣል። ቢመራውም እያመነ ይሄዳል። በመሆኑም ታዲያ ውስጥሽ የሚነግርሽ ነገር ምንድን ነው? መደወል ከሆነ ደውይለት። ራስሽን አትገድቢ፣ ነፃ አድርጊ። የምትፈልጊውን ነገር ውስጥሽ እስኪሰለቸው ድረስ ደጋግሚ። ነገር ግን እመኚ፣ የሆነ ሰዓት ላይ ውስጥሽ ይታክተዋል። ያ ነገር ሲደጋገም ከዛ በላይ መቀበል እንደማትችይ ለራስሽ ራስሽ መናገር ትጀምሪያለሽ። ያን ጊዜ ተስፋ ትቆርጫለሽ። ማለትም እሱ ላይ ያለሽ ተስፋ እንዲሁም እሱን የመፈለጉ ተስፋ ሲበዛ እየቀነሰ ይመጣል ማለት ነው። ቁጥር 2፣ ይቅርታ ጠይቂው። አሁን ላይ ያለው መለየት በአንቺ ምክንያት ከተፈጠረና ያንን የፈጠርሽው ደግሞ አንቺ ከሆንሽ እንዲሁም ስህተት ባይኖርብሽ እንኳን ይቅርታ ጠይቂው። ምክንያቱም አስቸግረሻል፣ ለምነሻል፣ የማይፈልገውን ስሜት እንዲሰማው አድርገሻል። ስለዚህ ስለረበሽኩህ ይቅርታ፣ ከዚህ በላይ አላስቸግርህም። ከዚህ በኋላ በነፃነት ሕይወትህን መኖር ትችላለህ። የፍቅራችን መፍረስ ምክንያት እኔ ከነበርኩ ስለ ሁሉም ነገር ይቅርታ በይው። እዚህ ጋር ልብ ልትይ የሚገባው ነገር ይህንን ይቅርታ የምትጠይቂው ከአንቺ ጋር እንዲመለስ ሳይሆን ውስጥሽን ከጸጸት ነፃ ለማድረግ። ምናልባት ያንቺ ጥፋት ከነበረ ይሄ አሁን የምትጠይቂው ይቅርታ ያንን ጥፋትሽን በማስታወስ እንዲሁም ራስሽን በጥፋተኝነት ስሜት እየወቀሽ ራስሽን እንዳትጠይቂ እንዲሁም ከራስሽ ጋር ጥሩ ግንኙነት እንዲኖርሽ ስለሚያደርግ፣ ስለዚህ ይቅርታ ጠይቂው። ቁጥር 3፣ ንብረቱን መልሽለት። በፍቅር ግንኙነት ውስጥ በነበራችሁ ሰዓት አንቺ ጋር ያለ የሱ ንብረት ካለ መልሽለት። ምንም ነገር አንቺ ጋር እንዲቀር አታድርጊ። ምንም። በፍቅር ግንኙነታችሁ ውስጥ ከሱ የተቀበልሽው እያንዳንዱ ስጦታ መልሽለት። ላገኝህ እፈልጋለሁ ብለሽ አግኝተሽ መልሽለት። የሱ ምንም አይነት ንብረት አንቺ ጋር እንዳይቀር፣ ሌላው ቢቀር ስልክሽ ላይ ፎቶ እንኳን ቢሆን ማለቴ ነው። ምክንያቱም እያንዳንዱ ቅጽበት እሱን እንዲያስታውስሽ መሆን የለበትም። መጀመሪያ ንብረቱን ሄደሽ መልሽ። አብዛኛውን ጊዜ እምቢ አልቀበልም ሊልሽ ይችላል። አቃጢው ወይ ደግሞ ጣዪው፣ አሊያም ደግሞ ለሰው ስጪው። ምክንያቱም አሁን ውሳኔ ላይ ነሽ። ምንም ነገር ለማድረግ ተዘጋጂ። ከዛ በኋላ ወደ ስልክሽ ተመለሺና የሱን ፎቶ አጥፊ፣ ስልኩን፣ message ኡን delete፣ ከቻልሽም block በማድረግ ከየትኛውም የ social media ላይ ከሱ ጋር ያለሽን ግንኙነት ሙሉ በሙሉ አቋርጪ። አሊያም ደግሞ ያንን ማህበራዊ ሚዲያ መጠቀምን አቁሚ። እዚህ ጋር ያንቺ ሰላም ይበልጣል። ውስጥሽ እየተጎዳ እንዲሁም ራስሽን እየጣልሽ ነው ያለሽው። ስለዚህ ያልኩሽን ሳታንገራግሪ አድርጊ። ቁጥር 4፣ ወደ ኋላ ላለመመለስ ለራስሽ ቃል ግቢ። በቃ አሁን ትላንትና ላይ ምንም የቀረሽ ነገር የለም። እሱም block አድርገሻል። መለመን ነው የፈለግሽው ለምነሸዋል። ይቅርታ ብለሻል። ንብረቱን መልሰሻል። ከዚህ በኋላ ራሴ ላይ ትኩረት አድርጋለሁ። ወደ ራሴ መመለስ አለብኝ። መቼም ቢሆን ወደ ትላንቴ አልመለስም። ትላንቴ ላይ ያለው ቁስል እንጂ ደህና ነገር አይደለም። ስለዚህ ወደፊት አያለሁ። ወደፊት ጉዞዬን እጀምራለሁ። በምንም ተአምር ምንም ነገር ቢፈጠር፣ ምንም ቢመጣ፣ አልፎ ተርፎም ይሄ ሰው ተመልሶ ህይወትሽ ውስጥ ቢመጣ እንኳን መቼም ቢሆን ወደዛ ላትመለሺ ቃል ግቢ። መቼም ቢሆን መስበር በማትችይው ነገር ማድረግ ካለብሽ የሃይማኖት ቦታም ቢሆን ሄደሽ ለራስሽ ቃል ግቢ። ያ ትላንትናሽ ነው፣ ጠባሳሽ፣ ያ ያለፈ ታሪክ ነው። ወደዛ ላለመመለስ ለራስሽ ለአንዴና ለመጨረሻ ጊዜ ቃል ግቢ። ይህንን ማድረግሽ ወደኋላ እንዳትመለሺ ነው የሚያደርግሽ። ስለዚህም ሳታንገራግሪ አድርጊው። ቁጥር 5፣ ራስሽ ላይ ትኩረት አድርጊ። በቃ አሁን መኖር ትጀምሪያለሽ። ትኩረት ለራስሽ ስጪ።
መጀመሪያ ከፈጣሪሽ ጋር ታረቂ። ከዚህ በፊት ርቀሽ ከነበረ ታረቂ፣ ቅረቢ። ራስሽን ማስተካከል ጀምሪ። ቤተ ክርስቲያን ወይንም መስጊድ መሄድ ጀምሪ። አዎ፣ እንደዛ በማድረግ ጀምሪ። ከዛ በኋላም ራስሽን መንከባከብ፣ ለራስሽ ጊዜ መስጠት፣ ራስሽን ማንጻት ይኖርብሻል። በመቀጠል ደግሞ ወደ ስፖርት ትሄጃለሽ። ስፖርት በፍቅር የተሰበረ ልብሽን ለመጠገን ትክክለኛው ቦታ ነው። በፍቅር የተሰበረው ልብሽን፣ የተጣለውን ማንነትሽን በሚገባ ያጠነክረዋል። እንዲሁም በቻልሽው አቅም ራስሽን በስራ busy ለማድረግ ሞክሪ። ስራ ካለሽ ጠንክረሽ ስሪ። ተማሪ ከሆንሽም ትምህርትሽ ላይ በርቺ። አንቺ እንደዚህ ጎበዝ ነሽ እንዴ እስክትባይ ድረስ ማጥናትን ጀምሪ። እንደዚህ ስታደርጊ አስደናቂው ማንነትሽን፣ የተሻለው ማንነትሽን፣ ትላንት ላይ የደበቅሽውን ጀግናው ማንነትሽን ማግኘት ትጀምሪያለሽ። በተለይ የሃይማኖትሽን ነገር ጠበቅ አድርጊ። ከፈጣሪሽ ጋር በደንብ ታረቂ፣ እንዲሁም በደንብ ተቀራረቢ። ቁጥር 6፣ አዳዲስ ጓደኞችን ተዋወቂ። ምክንያቱም የበፊቶቹ ወደዛ እንድትመለሺ ይገፋፉሻል። ከበፊት ጓደኞችሽ ጋር ልታወሪ የምትችይው ስለ ድሮ ፍቅረኛሽ ነው። አንቺ ባትፈልጊውም ወሬው ይነሳል። ያ ደግሞ በሚያስጠላ መንገድ ወደ ኋላ ይመልስሻል። ያንን ሁሉ መንገድ መጥተሽ መቼም ቢሆን ወደ ኋላ መመለስ ስለሌለብሽ አዲስ ጓደኞችን ያዥ። ትሁት፣ እንዳንቺ ራሳቸውን ለመለወጥ የሚጣጣሩ፣ ስፖርት የሚሰሩ፣ ሃይማኖተኞች የሆኑ፣ ዝም ብለው እዚህም እዛም የማይሉ፣ ቁጥብ የሆኑ፣ የሚናገሩትን ነገር የሚያስተውሉ፣ በአጠቃላይ ያለፈ ታሪክሽን የማይበረብሩ አዳዲስ ጓደኞችን ተዋወቂ። ይሄም የአዲስ ሕይወት አሪፍ መክፈቻ ይሆንልሻል። ቁጥር 7፣ የራስሽን ሕይወት መኖር ጀምሪ። ያንን ሁሉ ፈተና አልፈሻል። ከዚህ በኋላ እመኚኝ፣ እዚህ ደረጃ ላይ ስትደርሺ ስሙን ራሱ አታስታውሺውም። የእውነቴን ነው የምልሽ፣ ከተራ ቁጥር 1 ጀምሮ የጠቀስኩልሽን ደረጃዎች በትክክል የምትከተይ ከሆነ የእውነት ትላንትና ላይ ማን ነበረ በምትይው ደረጃ ልክ ከጭንቅላትሽ ድራሹ ይጠፋል። በቃ አንዲት ሴት ከፈጣሪዋ ጋር ከተቀራረበች፣ የትላንትና ታሪኳን ላለመድገም ለራሷ ቃል ከገባች፣ እንዲሁም ሕይወቷን ለማስተካከል በስፖርትና በስራ ጠንክራ ከሰራች አዲስ ማንነትን ነው የምትገነባው። ብዙ ፈላጊዎች ይኖሩሻል። እዚህ ጋር በፈጠርሽው ማንነት አስበሽውም ሆነ ሳታስቢው በብዙ ወንዶች እየተፈለግሽ እንደሆነ እወቂ። በጣም እንቁ የሆነች ሴት ሆነሻል። ብዙ ሴቶች ለመሆን የሚመኙትን አዲስ ማንነት ይኖርሻል። እንዲሁም በብዙ ነገር ትበስያለሽ። በምትሰሪውም ሆነ በምትማሪበት ዘርፍ አሪፍ ውጤታማ ሴት ትሆኛለሽ። ታዲያ የዛን ጊዜ የተሻለ ህይወትን መኖር ጀመርሽ ማለት ነው። ስለዚህ እነዚህ የጠቀስኩልሽን እያንዳንዱን ነገር በማስተዋልና በማገናዘብ ልብ ብለሽ ለማድረግ ሞክሪ። እመኚኝ፣ የምሬን ነው የምልሽ። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።